عليكم ورحمة الله وبركاته። ውድ የሱመያ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የመጣሁት ግን ሌላ አይነት የሰላጣ አሰራር ላሳያችሁ ነው ማለት ነው። የሚያስፈልገኝ እዚህ ጋር ጀርጀር አለኝ። እዚህ ጋር ጀርጀር አለኝ። እዚህ ጋር ደግሞ خس አለኝ። ሰላጣ የሚባለው ኢትዮጵያ ውስጥ ጥቅልሉ ሰላጣ ማለት ነው። እዚህ ጋር ብሩቁሊ አለኝ። አጥቤ ቀቅየዋለሁኝ። ይሄንን መቀቀል አለበት፣ አጥቦ መቀቀል አለበት ማለት ነው። እዚህ ጋር ደግሞ beetroot ወይም ደግሞ ቀይ ስር አለኝ ማለት ነው። በአረብኛ شمندر የምንለው ነው። ይሄም እንደዚሁ አጥቤ ልጬ ቀቅዬ አዘጋጅቼዋለሁ። እዚህ ጋር ደግሞ ፓሚሎን የሚባል ብርቱካን የሚመስል ግን የዚህ አይነት እንትን ያለው ለሰላጣ የምጠቀመው የፍራፍሬ አይነት ነው። እዚህ ጋር እንደተለመደው ኺያር ወይም ደግሞ cucumber የሚባለው አትክልት አለኝ። ይህንንም ልጬው ነው ሳይላጥ ይሄ ማለት ነው ኺያሩ። እኔ ግን ልጬ ስላዘጋጀሁት ነው ማለት ነው። እዚህ ጋር ደግሞ corn አለኝ፣ በቆሎ sweet corn። ከዛ ቆራርጬ ካስተካከልኩት በኋላ ተመልሼ እመጣለሁ። ሁሉንም ቆራርጠዋለሁ። ይሄው በዚህ መልኩ አስተካክዬ ጨርሸዋለሁኝ ማለት ነው። እዚህ ጋር خس አለኝ ቆራርጬ መጀመሪያ እኔ አጥቤ ready ስላደረግኩኝ ነው። እዚህ ጋር ብሮኮሊ አለኝ። ይሄንን በዚህ መልኩ ቆርጬዋለሁኝ። Beetroot ኡን እዚህ ጋር pomelo የሚባለው እንትን ብርቱካን አይደለም የ fruit ዘር ስለሆነ ነው እንጂ። እዚህ ጋር ደግሞ cucumber አለኝ ማለት ነው። ኪያሩ እዚህ ጋር በቆሎ አለ፣ ዞራ እዚህ ጋር خس ያለ ማለት ነው። ይሄ ጀርጀር ይቅርታ፣ ጀርጀር ማለት ነው። እሱ አለኝ እና በዚህ መልኩ አቀላቅለዋለሁኝ ማለት ነው ሁሉንም። በዚህ መልኩ እንትን ብየዋለሁ፣ አቀላቅየዋለሁ ማለት ነው። ከዛ ይሄንን ከላይ የምጠቀመው ለ decor ነው የሚለውን ይሄው እንደዚህ ማለት ነው። እንትን እንለዋለን፣ በቆሎ እናደርግበታለን ዳሩ ላይ ለማስተካከል ለማለት። ይሄውላችሁ በዚህ መልኩ እንደዚህ አስተካክየዋለሁ ማለት ነው። እዚህ ጋር በቆሎ፣ እዚህ ጋር እና እዚህ ጋር በሚሎ አለ ማለት ነው። ከዛ በመቀጠል ሱስ፣ ለዚህ የሚሆነው ሱስ የሚያስፈልገን ደግሞ ሎሚ። ይኸው ሎሚ እዚህ ጋር አለኝ። እዚህ ጋር ደግሞ فلفل أسود ወይም black pepper አለኝ ለሱሱ ማለት ነው። እና دبس رمان፣ ይሄኛው دبس رمان ነው። Olive oils ነው የምጠቀመው፣ زيت زيتون። فلفل أسود ነው። دبس رمان ይባላል። ይሄኛው دبس رمان ነው። ደግሞ ጨው አረግበታለሁ። ጨው ማለት ነው። እንግዲህ ድምፅ አለ እኔ ጋር የሚሰሩ ልጆች ስላሉ አቀላቅለዋለሁ በዚህ ማለት ነው። ይሄው ይሄን መስሏል ከተቀላቀለ በኋላ ማለት ነው። ዘይት ዘይቱን፣ دبس رمان እና فلفل أسود፣ ጨው ነው ያረኩበት ማለት ነው። ሱሱ ይሄን ይመስላል። አሁን ለሰራሁት ሰላጣ የሚሆነው ማለት ነው። ይሄው ሱሱን በዚህ መልክ አዘጋጅቼ ጨርሸዋለሁ ማለት ነው። ይሄንን ይመስላል። ጨርሻለሁ። ይሄን ይመስላል ውዶችዬ። Share፣ like፣ subscribe ማድረጋችሁን አትርሱ። ማበረታቱን።